የመጨረሻው ዘመን የጥፋት ታሪክ በኢትዮጵያ ተጀምሯል። ሰው አምላክ እንደሌለው ፈጣሪውን እንደማያውቅ እንደዚያ ይሆናል። እውነት ትቀላለች፣ ሐሰት ትገዝፋለች፣ በሰው ልጅ የኃጢአት ግብር ምድር ትጨነቃለች የሚለው ትንቢትም እየተፈጸመ ነው። ልብ ያለው ልብ ይበል። መጽሐፍ ቅዱስ በመጨረሻው ዘመን የሰው ልጆች ሁሉ በኖህ ዘመን እንደነበሩት ትውልዶች እግዚአብሔር ላይ ያምጻሉ፣ ገና ነው ሲሉም ጥፋት በድንገት ትደርስባቸዋለች ይለናልና የጥፋቱ ሰለባ እንዳንሆን ከመንጋው እንገንጠል። ክርስቲያን ሙስሊም ሳይል ሳይነጣጠል ሁሉም በአንድ አሰባስቦ ለፈጣሪ ምስጋናን ያስቸራል የሚሉት የኢሬቻ በዓል የባዕድ አምልኮን ብቻ ሳይሆን በዘመን መጨረሻ ሁሉም ሕዝብ በአንድ ሃይማኖት እንዲኖር ከሚሰራው ከ New World Order ወይንም የአዲሱ ዓለም ስርዓት ጋርም የተቆራኘ ነው። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በሀገራችን የተጀመረው ማንነታችንን የማጥፋት ዘመቻና ሕዝብን ወደ ባዕድ አምልኮ እያሸጋገረ ወደሚገኘው የኢሬቻ በዓል ድብቅ ዓላማ ላይ የተጠናከረ መረጃ ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። የኢሬቻ በዓል በአሁኑ ጊዜ በመዲናችን አዲስ አበባም ሳይቀር እንዲከበር እየተደረገ ሲሆን ብዙዎቻችን እንደ አንድ የኦሮሞ ባህል ቆጥረነው ዝምታን መርጠን ሁነቱን መታዘብ ጀምረናል። የክርስቲያን ደሴት በተባለችው በሀገራችን ኢትዮጵያ ድብቅ ጥፋትን ከጉያው የያዘው ይህ ባህላዊ ክብረ በዓል እንዲከበር የመደረጉ ዋና ዓላማ ወደ ህዝቡ ባህል በሚመስል መንገድ አንድ ሃይማኖት የሚለውን ድብቅ ዓላማቸውን ለማስገባት ነው። የኢሬቻ በዓል ሃይማኖት አይገድበውም፣ ሁላችን በአንድነት በመሆን ወደ አንድ አምላካችን የምስጋናን ጸሎት እናድርስ የሚል ልዝብ ሐሳብን ያነገተ ሲሆን በጊዜ ሂደት ህዝብን ከእምነቱ በመነጠል ወደ ታለመለት የአንድ ሃይማኖት ሐሳብ ፊቱን እንዲያዞር ያደርጋል። የኢትዮጵያ ህዝብ አይኑን ከአምላኩ አንስቶ ልቡን ከፈጣሪው አሽሽቶ ታሪኩንና ማንነቱን ረስቶ ከአባቶቹ መንገድ እንዲወጣ ከእውነት መንገድ እንዲርቅ እያደረጉም ሲሆን በብሔር ከፋፍለው የራሱን የዘመን መቁጠሪያ እንዲያበጅም አድርገው ሲያበቁ ጥንተ ማንነቱን ሊያሳጡት ኩሻዊ ነህ እያሉም ሲሆን የአዋቂዎች ዝምታ ለመሐይሞች የእውቀት መለኪያ የሆነበት ዘመን ላይም ደርሰናል። ድንቁርና ያጀግናል፣ ደፋር ያደርጋል። አንድ ሰው ባወቀ በተመራመረ በጠየቀ ቁጥር ነው አለማወቁን እየተረዳ ሲመጣ ቁጥብ የሚሆነው። ያልበሰለው ጥራዝ ነጠቅ ግን ጫፍ ይዞ እንደ ባዶ ቆርቆሮ ሲጮህ ነው የሚውለው። ከነፃ ገበያ ዲግሪን እየገዙ ያልበሰሉ ባለ ዶክትሬቶች የኢትዮጵያን ታሪክ በቅጡ ሳያውቁ በሐሰት ትርክትና በበሬ ወለደ የአፍ ታሪክ ሐሳባቸውን ሲበርዙ እያየንም በዝምታ እያሳለፍናቸውም ነው። በዝምታችንም ምክንያት ምድሪቱ አልበቃ እያለቻቸው እንደ ልባቸውም ይቀባጥራሉ። በአንድ ወቅት የኦሮሞ ሊቅ ነኝ ተብዬ ራሱን በፕሮፌሰርነት ማዕረግ የሚጠራ አንድ ግለሰብ አይኑን በጨው አጥቦ አንዳችም ሳያመነታ የመጀመሪያው ሰው ኦሮሞ ይባላል፣ ከውሃ ነበር የወጣው፣ ጾታም አልነበረውም፣ ዋቃ እንዲህ በጎን አይቶት ለሁለት ሰነጠቀው እያለን ሲያወጋን ስቀን ወደ ሌላ መመልከት ግድ ሆኖብን ነበረ። ምንጩም ደግሞ የኦሮሞ አፈ ታሪክ ነው። የትም ተጽፎ የማይገኘውን ይሄም ፕሮፌሰር ለብዙ ሺህ ዓመታት በግዕዝ ተጽፎ የተቀመጠውን መጽሐፍ ቅዱስንና የኢትዮጵያን ታሪክ የደብተራዎች ፈጠራም ነው እያለ ሲያጣጥልም ሰምተነዋል። አባቶቻችን ፊደል ቀርጸው ቀለም በጥብጠው ብራና ዳምጠው ጽፈው ያስረከቡንን ታሪክ ተረት ሆኖ ከተገኘ በእነዚህ የዘረኞች ልሂቃን ከተጣጣለ የማይመስል አፈ ታሪክ እውነትነት ሲኖረውም በአይናችንም ለመመልከት በቅተናል። የኦሮሞ ልሂቃን ተብዬዎች ቢንቁትና ቢያጣጥሉትም በአንድም ይሁን በሌላ ታሪካችን በብዙ የአውሮፓና የአሜሪካ ተመራማሪዎች ተጽፎ ይገኛል። ጸሐፊዎቹንም ለመጥቀስ ያህል ቶማስ ፍራንሲስ፣ ዴርሞት ፐንክሃም፣ ኤድዋርዶ ኡላንዶርፍ፣ ዶናልድ ክራሚ፣ ማቴዎ ሳልቫዶሬ፣ ሪቻርድ ኬሪ ፓንክረስት፣ ፔድሮ ፓየዝ፣ ሃሮልድ ማርኩስ እና ሌሎችንም መጥቀስ ይቻላል። የኦሮሙማ ልሂቃን ተብዬዎች ግን የእኛም ብቻም ሳይሆን እነሱ የጻፉትንም ጭምር ያጣጥላሉ። እኛን colony አድርገው መግዛት ስለሚፈልጉ ኦሮሞን ዝቅ አድርገውና አንቋሸው ጽፈዋል በማለትም ሙግትን ለመግጠምም ይሞክራሉ። ነገር ግን እነ ፓየስ ግን ያዩትን ነው የጻፉት። ፓየስ የተባለው ፖርቹጋላዊ የኢትዮጵያን ታሪክ História da Etiópia በተባለው በ1622 ዓመተ ምህረት በጻፈው መጽሐፉ የኦሮሞ ተዋጊዎችን ጭካኔ በአይኑ ያየውን መዝግቧል። ኢትዮጵያን በጣም የሚጠላው ጄምስ ኤድዊን ቧም እንኳን አረመኔዋ ኢትዮጵያ ወይንም The Savage Abyssinia ብሎ በጻፈው ዘረኛ መጽሐፉ የኢትዮጵያን ሕዝብ ኦሮሞንም አማራውንም ቢሰድብም ታሪኳን ግን እየመረረውም ቢሆን እንዲህ ሲል ለማስቀመጥ ተገዷል። አብሲኒያ የአረቢያ ጠቅላይ ግዛት የነበረችዋን የተበጠበጠችዋን የመንን ወራ ከያዘች በኋላ እስከ 570 ዓመተ ምህረት ድረስ አስተዳደረቻት። ሙሐመድ በተወለደ ዘመን አካባቢ ከመካ በፊት ተሸንፈው ጓዛቸውን ጉዝጓዛቸውን ሰብስበው ተባረሩም ይለናል። በዚህ ዘረኛ መጽሐፉም የመን ድረስ ዘልቃ ያስተዳደረቻት ሀያል ሀገር መሆኗን ግን መደበቅ አልቻለም ነበረ። የኛዎቹ የተማሩ መሀይማን ግን መኖሯን ክደው ኩሽ ያልሆነችውን ኢትዮጵያ ኩሽ ነበረች ይሉናል። ኩሽ ግብጾች ጥቁሮችን ለመስደብ የተጠቀሙበት ቃል መሆኑን እንኳን አያውቁም። መሀይምነት ጀግና ያደርጋል የሚባለው ለዚህ ነው። ከኢትዮጵያዊ አንድነታችን ሊለያዩንና ሊበታትኑን እኛ ኩሻውያን ነንም ይሉናል። ከአብሲኒያዎች የተለየን ህዝቦች ነን እያሉም አንዳንድ በኢትዮጵያ ቆሽታቸው የደበነ ነጮች የጻፉትን ጥራዝ መጽሐፍ አንብበውና አንጠልጥለው ልባቸው ውልቅ እስኪል ይሮጣሉ። እንደ ከፋ፣ ወላይታ፣ ጋሞና ሲዳማ የመሳሰሉ የደቡብ ብሔር ብሔረሰቦችንም ከጎናቸው ለማሰለፍ ሲሞክሩም ይስተዋላሉ። እነዚህ ሰዎች አንድ ቋሚ የታሪክ አሻራ ጥለው ያላለፉ የሚታይን ነገር የሌላቸው ናቸው። የመጀመሪያውም ሐውልት ስለነሱ የተቀረጸው በኢትዮጵያ ጠላትነት የተጻፈው ልቦለድ ገጸ ባህሪ ባኖሌ ስም ነው። በዚያም አልተወሰኑም። ሶማሌውንም አፋሩንም ኩሽ ናችሁ ብለው የኢትዮጵያን ፊደላት ሳይሆን የላቲንን ፊደል እንዲጠቀሙም አድርገዋል። ወደ ሰሜኑም ብቅ በማለት ቅማንቱንና አገውን እናም ሽናሻውን ኩሾች ናችሁ እያሉ የአንዳንዱን ግልብ ጭንቅላትም አዙረዋል። ኢትዮጵያውያን የሆኑ የታሪክ ተመራማሪዎች አፍረውም ይሁን ወይንም ድፍረት አንሷቸው ባይታወቅም እዚህ ጉዳይ ላይ ዝምታን መርጠዋል። ነገር ግን ንጉሱ ራቁታቸውን መሆናቸውን የሚነግር እብድ ያስፈልጋል። እነሱ ለተንኮል ያጣመሙትን ትውልድ እውነታውን እንዲያውቅ ለማድረግ ማቃናት ግድ ይላልና ኩሽ ብለው እንዲህ የሚሟገቱለትን የኩሽን ታሪክ በጥቂቱ እንመልከት። ኦሪት ዘፍጥረት ምዕራፍ 10 ከቁጥር 1 ጀምሮ ኖህ ሶስት ልጆች እንደነበሩት ይነግረናል። እነሱም ሴም፣ ካምና ያፌት ናቸው። ዛንሸዋ ተቀዳሚ የሚባለውም ጥንታዊ መጽሐፈ ብሩክ የሴምንም የካምንም የያፌትንም ትውልድ ዘርዝሮ ያስቀምጥልናል። ሰረገላ ታቦር የተባለውም በመሪራስ አማን በላይ የተተረጎመው መጽሐፍ ይሄንኑ ይተነትንልናል። ታዲያን የኦሮሞ ልሂቃን ኩሻውያን ነን በማለት ስለ ካም ልጅ ኩሽ ከሆነ የሚያስረዱት ካማውያን እንጂ ኩሻውያን አይደለንም። የሴም ልጆች ሴማውያን፣ የያፌት ልጆች ያፌታውያን ተብለው የካም ልጆች አፍሪካ ጋር ሲደርስ ካማውያን የማይባሉበት ምክንያት ግልጽ አይደለም። የካምን ዘር ስንቆጥር ኖህ ካምን ወለደ፣ ካምም ኩሽን ወለደ፣ ኩሽም ሳባን ወለደ፣ ሳባም ኑባንን ወለደ፣ ኑባም አጋንን ወለደ፣ አጋና ኤታንን ወለደ፣ ኤታን ናምሩድን ወለደ፣ ናምሩድ አዳማን ወለደ፣ አዳማም ራፌቤልምን ወለደ፣ ራፌቤልምም ቃናንን ወለደ፣ ቄናም መልከጼዴቅን ወለደ። ከካም እስከ መልከጼዴቅ 11 ትውልድ ነው። ኩሽ ለካም የመጀመሪያ ልጁ ሲሆን በእስራኤል ቀርቶ 11ኛ የልጅ ልጅ የሆነው የመልከጼዴቅ ልጅ ኢቴል ወደ አፍሪካ እንደተሻገረ ታሪክ ይነግረናል። መጽሐፈ ብሩክ ዛንሸዋ ቀዳማዊና ሰረገላ ታቦርን ስናነብ ካህኑ መልከጼዴቅ ሶስት ወንዶችና አራት ሴቶች ልጆች እንደነበሩትም እናገኛለን። ከሶስቱ ወንዶች አንዱ ኢቴል በኋላም ኢትዮጵ የተባለ የበኩር ልጅ እንዳለም እንገነዘባለን። በዚህ ጊዜ የከነዓን ምድርም በሰው ተጨናንቃ ነበረ። የሴም ልጆችም በዝተው ነበረ። የካም ልጆችም እንደ ምድር አሸዋ በዝተውም ነበረ። በየጊዜውም ለከብቶቻቸው ግጦሽና ውሃ ለሚያርሱትም መሬት ከሴምና ከያፌት ከወንድሞቻቸውም ጋር እየተጋፉም ይጣሉ ነበረ። በዚህም የተነሳ ኢትዮጵ ከብቶቹንና ቤተሰቡን ይዞ ወደ ሲን በረሃ ወረደ በማለት አሁን ላይ አፍሪካ ወደ ተባለችው አህጉር ብዙ መጽሐፍትን ይዞ እንደተሻገረ ታሪክ ያስረዳናል። ከጥፋት ውሃ በኋላ መጽሐፈ ሄኖክንና ሌሎች መጽሐፍቶችን ኖህ ያወረሰው ለካም ነበረ። ካም ደግሞ ለታላቁ ልጁ ለኩሽ ሰጠው። መጽሐፍቶቹ ካህን ለሚሆኑት ለታላላቆቹ እየተሻገሩ እስከ መልከ ጼዴቅም ደረሱ። መልከ ጼዴቅም ለታላቅ ልጁ ለኢትዮጵ በሌላ ስሙ ለኢቲኤል አወረሰው። እንዲህም እያለ ታሪካችንን የያዙ መጽሐፍቶች በመጽሐፈ ሄኖክ ኢትዮጵያውያን ሊቃውንት እጅም ለመግባት ችለዋል። ዛሬ ላይ ግን የደብተራ ድርሰት በማለት የኦሮሞ ምሁራን ተብዬዎች እያጣጣሉት ይገኛሉ። አውሮፓውያንና አሜሪካውያን ተመራማሪዎች ግዕዝን ለመማር፣ እውነትን ለመረዳት አልፎም በስልጣኔ ይበልጥ ለመራቀቅ ሲጥሩ በእጅ የያዙት ወርቅ የሆነባቸው አካላት ግን ራስን የመካድ ያህል ቀላል ያይደለ ስህተትን እየሰሩም ይገኛሉ። ነገር ግን ቢመርም እውነትን መቀበል ግድ ይላልና ኩሽ የአፍሪካን ምድር አልረገጠም። በአሁናዊ ስሟ ወደ አፍሪካ የተሻገረችው ኢትዮጵ ሲሆን የአባታችንን የኢትዮጵን ስም ወርሰን የቀረን ኢትዮጵያውያን ነን እንጂ ኩሻውያን አይደለንም። ስለዚህ በማያውቁት ገብተው ታሪክን የሚያጠለሹና ልዩነትን ከሚፈጥሩ፣ ውስጣቸውን በጥላቻ ከደፈኑ ጎራ ራሳችንን በመነጠል ወደ ቀደመ ማንነታችንና መሰረታችን ልንመለስና ልንጸና ልዩነትን ልናስወግድ ይገባል እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።